ወጣት ልጆች፣ የምላችሁን ነገር በደንብ አዳምጡ። ተጠንቅቃችሁ ስለዚህ ነገር በደንብ አስቡ። ህይወታችሁ ለእናንተ ምንድን ነው? ህይወታችሁ video game መጫወት ብቻ ነው? ህይወታችሁ ፊልም ቀያይሮ ማየት ብቻ ከሆነ ምን እየተከተላችሁ ነው? Video game ላይ ዋንጫ ብታገኝ ለማንም ግድ አይሰጥም። ወይ Assassin's Creed game ላይ mission ብትጨርስ ለማንም ግድ አይሰጥም። ለማንም ግድ አይሰጥም። ዓለም ላይ ይሄ ምን የሚቀይረው ነገር አለ? አንተ ስለምትሰራው ብዙ push-up ማንም አይጨንቀውም። ስለዚህ ማን ቦታ የሚሰጠው ይመስላል? ከዚህ በላይ ማሰብ ይኖርባችኋል ወጣቶች። ያንን ማድረግ ከቻላችሁ አላህ ስለሚሰጣችሁ አንድ ነገር እነግራችኋለሁ። አላህ ደስታን ይሰጣችኋል። የሆነ የምትኖሩለት ዓላማ ካላችሁ ህይወታችሁ ጣዕም ይኖረዋል። የህይወታችሁ ጣዕም መኖሩ ደስተኛ ያደርጋችኋል። ግን የምትኖሩለት ዓላማ ከሌለ ህይወት ትርጉም አልባ ትሆንባችኋለች። ለዛ ነው ደስተኛ ያልሆናችሁት። ምንም ያህል እንኳን ዘፈን ብትሰሙ ወይ ከጓደኞቻችሁ ጋር ዘና እያላችሁ ብትውሉ ወይ ፈታ እያላችሁ ብትውሉ ደስተኛ መሆን አትችሉም። ምንም ነገር ሙሉ አያደርጋችሁም። ሁሌም ይደብራችኋል። ሁሌም ከራሳችሁ ጋር ደስተኛ አይደላችሁ። አላህ እንደዚህ ይላል፣ ወአነ ሰዕየሁ ሰውፈ ዩራ። እና ታዲያ እናንተ ወጣት ልጆች በጣም ገራሚ ገራሚ የህይወት ዓላማ ያለው ሰው ልትሆኑ ነው የሚገባው። ይሄን አያ በጣም ነው የምወደው። ርዕሴን በዚህ አያ ነው ማሳረፍ የምፈልገው። የእሱ ድካም የእሱ ልፋት ወደፊት ይታያል። አንድ ነገር ልንገራችሁ። የስራ መቀጠሪያ CV ለሰው ስታሳዩ ከዚህ ትምህርት ቤት ተመርቄያለሁ፣ እዚህ እዚህ ቦታ ሰርቻለሁ፣ በዚህ በዚህ ፕሮጀክት ላይ ተሳትፌያለሁ። CV ላይ የምትጽፉት ውጤታችሁን ነው ወይስ ድካማችሁን ነው? CV ላይ የምትጽፉት ውጤታችሁን ነው ወይስ ድካማችሁ ልፋታችሁን ነው? ውጤታችሁን እንጂ ድካማችሁን አትጽፉ። በቃ ውጤቱ መመረቃችሁ ነው። CV ላይ ለ final semester የሌለ ነበር ያነበብኩት፣ በደንብ ተሰርቷል ምናምን ብላችሁ አትጽፉ። በቃ ያንን CV ላይ አትጽፉ። ተመርቄያለሁ ነው የምትሉት ነው ወይስ አይደለም? ይሄን ይሄን ፕሮጀክት ላይ ተሳትፌያለሁ አትሉ። ፕሮጀክቱን ለመጨረስ ምን ያህል እንደለፋችሁ CV ላይ አትጽፉ አይደል? ቢሆንም አንዳንዴ ፕሮጀክት ላይ በጣም ትለፉና ግን አታልፉ። አጋጥሟችሁ ያውቃል? ፕሮጀክት ላይ ገራሚ የሆነ ዋጋ ትከፍሉበትና ግን ሳይሳካ ይቀራል። የሚገባችሁን ወይ የምትፈልጉትን ውጤት ሳታመጡ ትቀራላችሁ። ካስተዋላችሁ እኛ ሰዎች እርስ በራስ በምንድን ነው የምንፈራረደው? በውጤት አይደል? የፈለግከውን ያህል ልፋ፣ በቃ ውጤቱን አላመጣክም፣ ተባረሃል። እንደው የፈለግከውን ያህል ልፋበት፣ ግን በቃ ፈተናውን አላለፍክም፣ አትመረቅም። ተጋባን አይደል? ግን አላህ በፍርዱ ቀን የውጤት ሪፖርታችሁን አያይም። አላህ የሚያየው የልፋታችሁን report card ነው። አላህ እንዲህ ይላል፣ የእሱ ልፋት ወደፊት ይታያል። በዚህ የምድር ገጽ ላይ የኔን ልፋት የሚያይ አንድም ሰው የለም። የእናንተን ልፋት ማየት አልችልም፣ እናንተም የኔን ማየት አትችሉም። አላህ ብቻ ነው ልፋታችንን የሚያየው። እኛ የውጤት ሰዎች ነን፣ የምናየው ውጤት ብቻ ነው። አላህ ግን በልፋታችን ነው የሚፈርደው። ሱብሓነላህ፣ እንዴት የሚገርም አስተማሪ ፈጣሪ ነው ያለን። ማንም ሰው በጣም ለፍታችሁበታል አይሏችሁም ከአላህ በስተቀር። ልፋታችሁን ቀለል አድርጋችሁ እንዳትሉ፣ ምክንያቱም ሌሎች ዝቅ አድርገው ስለሚያዩት። ለሰዎች የእናንተ ልፋት ምንም ጥቅም ላይኖረው ይችላል፣ ግን ለአላህ በጣም ዋጋ አለው። አሁን ያወራው በተለይ ለሴት እህቶቼ ነው። ብዙ ጥረት ከማድረጋቸው የተነሳ ምንም ነገር አላተረፍንበትም የማለት ስሜት ይሰማቸዋል። ወንዶች ምንም ነገር ጥረት አያደርግም፣ በጣም ብዙ ጥረት እናረጋለን፣ እንሰማችኋለን ምናምን ልትሉ ትችላላችሁ። ወንዶች ከበቂ በላይ ነው የምናረገው እያላችሁ ራሳችሁን ማታለል አቁሙ። ደካማ መሆናችሁንም አቁሙ። ሸይጣን እየተጫወተባችሁ እንዳለ እወቁ። የሌለ እያበላሻችሁ ነው። ማይሆን ደካማ እያረጋችሁ ነው። ምክንያት መደርደራችሁንም አቁሙና ተነስታችሁ ስሩ።